ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ ክፍለ ጊዜ የተለያዩ አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎቻችንን ወደ እናንተ እያደረሰን አብረን እንቆያለን። እናንተም ዝግጅታችንን እስከ ፍጻሜው አብራችሁን በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን ነው የምናልፈው። በለጠ እንዴት አለህ? ያው የዚህን ክፍለ ጊዜ አዳዲስ መረጃዎች ለተመልካቾች እናድርስ። ወደ መረጃዎች ይለፍ።
ጥሩ በላይ አመሰግናለሁ። እንግዲህ ያው ምን እንደሚባል በውል መለየት አይቻልም። ያው ቆቦና አካባቢው በተለይ ቆቦ ከተማን ጨምሮ ነጻ ወጥታለች የሚል ነገር አለ። ያው እንደተበደለ ሕዝብ በሰቆቃ ውስጥ ለ40 ቀናት እንደቆየ ማህበረሰቡን ስታስበው በእውነቱ የሆነ የተለየ ደስታ የሚሰጥ ነው የሚሆነው። በተለይ በቆቦ እንግዲህ በዚህ በሁለተኛው ዙር ወረራ እየተደረገ የነበረውን አጠቃላይ ሰቆቃ እየተናገር ነበረ። ዛሬ ከሰዓት በኋላ የዩቲዩብ ጋዜጠኞች፣ ዩቲዩብ ላይ የሚሰሩ የራሳቸውን ስራ የሚሰሩ ጋዜጠኞችም ወደዚያ የገባውን የፋኖ አባላትን እና የከተማውን ነዋሪዎች እያነጋገሩ የከተማው ነዋሪዎች የሚገልጿቸውን ስሜቶች እያየን ነበር። በላይ እጅግ ልብ የሚነካ ነገር ነው እየተናገሩ ያሉት። ያው ልጆቹ ወደዛ አካባቢ ሲደርስ እንግዲህ በብዛት የፋኖም የልዩ ኃይልም የመከላከያም አሉ። እነሱ እንደየዛቸው ወደዛ እየሄዱ እንደሆነ የሰማነው። መጀመሪያ መጡትን ያው እናቶች አቅፈው ልጆቻችን ነፃ እንደምታወጡን እርግጠኛ ነበር፣ በአስቸጋሪ ጊዜያት ውስጥ ነው የቆየ ነው፣ በህይወት ስለተገናኘ ነው እጅግ ደስ ብሎናል የሚሉ የእናቶችን የህፃናትን ጩኸት ስትመለከት በእውነቱ በጣም ልብ ነው የሚሰብረው።
ትልቅ እፎይታ ነው። በዚህ አጋጣሚ ያው ስላነሳሁ ማለት ነው ጋዜጠኛ አራጋው ሲሳይ ከወልዲያ አካባቢ ሆኖ መረጃዎችን ሲያቀብል የቆየ ጋዜጠኛ ነው። በቦታው ያለውን ስሜትም ስላጋራን ያው እናመሰግናለን እና በስምም እውቅና መስጠት እንፈልጋለን።
አዎ በላይ እንግዲህ ያለው ነገር ይሄ ነው። ያው ምናለ አሁን ከዚህ ቀጥሎ እንደው ማለት የሚያስፈልገው ኢትዮ ኒውስም በዚህኛው ዙር ወረራ የሁለተኛ ዙር ነው ለቆቦ በዚህ ወረራ ምን እንደተደረጉ በየቀኑ እየተከታተልን ለመዘገብ ስንሞክር ነበረ። የደረሰውን ሰብአዊ ቀውስ፣ የተደፈሩ ሰዎች፣ ንብረት የተሰወሩ ሰዎች ከዝርፊያም ከድብደባም ከኢሰብአዊ ድርጊቶች አንጻር ቁሳዊና ሰብአዊ ውድመቶች በአስቸኳይ መጣራት አለባቸው፣ መንግስት ወደ አካባቢ እንዲደርስ የሚል በተደጋጋሚ ዘገባዎችንም እያስተላለፍን የሚመለከተው አካል ለጉዳዩ ትኩረትና አጽንኦት እንዲሰጠው እየተናገር ነበረ። እንግዲህ ይህንን ተከትሎ ዛሬ እንግዲህ ቆቦና አካባቢ ላይ በፍጥነት ገለልተኛና የወገንተኝነት የሌላቸው የዓለም አቀፍም የሀገር ውስጥም ድርጅቶች ወደ አካባቢ ደርሰው የህወሓት ታጣቂዎች በአካባቢ ላይ ያደረሱትን ግፍና ሰቆቃ እንዳጣሩ በዚሁ መናገር ያስፈልጋል። ከዛ ውጭ እንግዲህ የቆቦ ከተማ ነዋሪዎች ምናልባት እና የቆቦ አካባቢ ልጆች ይህንን መረጃና ዘገባ የሚከታተሉ ከሆነ በያሉበት እንግዲህ ቤተሰቦቻቸውን በሰላም እንዲያገኙ እንመኛለን። ደግሞ ዛሬና አካባቢያቸው ነፃ ስለወጣ በእውነቱ እንኳን ደስ ያላችሁ ማለት ያስፈልጋል። በላይ በዝርዝር ወደ አሉ የአካባቢዎች ስንሄድ በላይ አሁን ስለ ቆቦ ከተማ፣ ስለ ጎብዬ፣ ስለ ሮቢት ብንናገርም አሁንም በቆቦ ገጠራማ አካባቢዎች አሁንም የህወሓት ታጣቂዎች ጨርሰው ያልወጡባቸው አካባቢዎች አሉ የሚል መረጃ ነው ያለው። ለምሳሌ ከዞብል ተራራ አካባቢ ታጣቂዎች ግራ ገብቷቸው ያሉ ታጣቂዎች አሉ። አንዳንዶቹ እንደውም የአቅጣጫ ሁሉ መሳት አጋጥሟቸዋል። ከዞብል ወደ ፎኪሳ ወደ ታች ወደ አፋርም ለማምለጥ ሙከራ የሚያደርጉም አሉ የሚል አለ። ከላይ በተኩለሽ ወደ በረሃ ማርያምም በኩል ጨርሰው ያልወጡ ታጣቂዎች አሉ። ቀዩ ጋሪያ ራማ አካባቢ የሚባሉት አካባቢዎች ላይም እንደዚሁ ጥቂት ታጣቂዎች መኖራቸውን ነው እየሰማ ነው። ሮቢት አካባቢ እንደዚሁ ያልወጡት የህወሓት ታጣቂዎች ተከበው እጅ እንዲሰጡ እየተደረገ ነው የሚል መረጃ ነው ያለን። ይሄ ከሮቢት ከፍ ብሎ በሚገኝ ቦታ ነው። ከዛ ውጭ እንግዲህ በላይ በተለይ የትላንቱ የአየር ኃይል እርምጃ ወሳኝ የሆነ ድል ተደርጎ ሊቆጠር ይችላል። ምናልባት ለዚህ የህወሓት ታጣቂዎች ለመበታተናቸውም አካባቢውን ለቀው እንዲወጡም ካደረጓቸው ምክንያቶች አንዱ ይሄ ነው።
አራዶም አካባቢ የተፈጸመው
አራዶምም ጎብዬም ዙሪያ ቻይና ካምፕ ላይ የተፈጸሙት የአየር ጥቃቶች እነዚህ የህወሓትን ውሳኔ ወይም ደግሞ በዛ ግንባር ያለውን ነገር በፍጥነት እንዲወስን አድርገውታል። ከዛ በፊት እንግዲህ በተለይ በላጎ ተራራ ላይ የተከፈለው መስዋዕትነት የምናስታውሰው ነው። በላይ የመከላከያ አባላት፣ የልዩ ኃይል አባላት፣ በኋላም ወዶ ፈቃድ ዘማቾቹ ፋኖ አባላትም የከፈሉትን መስዋዕትነት በሁሉ የምናስታውሰው ነው እና ይህ ሁሉ ዋጋና መስዋዕትነት ተከፍሎ ነው አካባቢው ነፃ የወጣው። ያው ህወሓቶች እንደሚሉት ለኃይልና ለስምሪት ወይም ደግሞ ወታደራዊ ስምሪትን tactical የሆነ ማፈግፈግ ያደረግነው ከሚለው ወይ ደግሞ በራሳችን ፈቃድ ነው የወጣ ነው ከሚለው ባሻገር ጉዳዩ ግን እውነታው ይህንን ነው የሚመስለው። ለምሳሌ ትላንትና እዛ አካባቢ ከተገደሉ የህወሓት ታጣቂ አመራሮች መካከል ወደ አራት ኮሎኔሎች ይገኙበታል። የሌሎች ሲቪል አመራሮች ይገኙበታል። እንግዲህ መረጃቸው እነዚህ ተይዟል፣ እነማን እንደሆኑና ምን ኃላፊነት እንዳላቸው እዚህ ጋር አብሮ እንግዲህ የውጊያ እቅዳቸው ሁሉ ነው የተያዘው። ለምሳሌ 35 የህወሓት ታጣቂዎች ከሞቱበት አንድ ቦታ ላይ የሶስቱን አንገት ቆርጠው ወስደዋል። የህወሓት ታጣቂዎች መቅበር ያልቻሏቸውን እዛ አካባቢ። እንግዲህ ይሄ ምንድን ነው የሚያሳየው? ከአሁን በፊትም እንደሚታየው ከአንገት በላይ ታጣቂዎቹ አመራሮች እንዳይገኙ፣ ማንነታቸው እንዳይታወቅ ሁልጊዜ ይህን ያደርጋሉ እና ትላንትና እርምጃ ከተወሰደባቸው ውስጥ ሶስቱን ታጣቂዎች አንገት ቆርጠው ወስደዋል ሲባል እነዚህ ሰዎች ያላቸውን ኃላፊነት የሚያሳይ ነው። ሌላው እንግዲህ ምናልባት ዛሬ አብረው ሊያዙ የሚችሉም አሉ። እንግዲህ እጃቸውን እየሰጡ ያሉ አሉ። የጊዜ ገደብ የተቀመጠላቸውም አሉ ተቆርጠው ከቀሩት። ከነዚህ ውስጥ እንግዲህ የህወሓት የታጣቂ አመራሮችም ይገኛሉ የሚል መረጃ ነው ያለው። በላይ ወደ ራያና ራያ አላማጣ፣ የራያ ዘቦ፣ የራያ ወፍላ ጉዳይም እንግዲህ አብሮ ከዚህ ጋር ተከትሎ አብሮ የሚታይ ጉዳይ ነው የሚሆነው። የዛ ወጣቶችም የራያና ቆቦ አካባቢውን ነፃ ለማውጣት በተደረገው ትግል ውስጥ በላይ የራያ አላማጣ፣ የራያ ወፍላና የራያ ዘቦ ወጣቶችም አብረው ከዚህ ከወገን ጋር ተሰልፈው ያደረጉት አስተዋጽኦ ቀላል የሚባል አይደለም። መስዋዕትነትም የከፈሉ አሉ። ራሳቸውን አደራጅተው ከመጠለያ ጣቢያዎችና ከመጠለያ ካምፖች ወጥተው እንደዚህ ፊት ለፊት ህወሓትን እየታገሉ ከወገን ኃይል ጋር ሆነው ያደረጉት አስተዋጽኦ ይታወቃል። እና እንግዲህ በዛ የሚገፋ ከሆነ እንግዲህ የአላማጣም የዋጃም የጥሙጋንም ነገር አብሮ የሚጠበቅ ነው የሚሆነው። እነሱም ይህንን ግምት ውስጥ አስገብተው ነው የማንነትና ራስን ነጻ የማውጣት ትግል ነው እያደረጉ ያሉትና ይሄም አብሮ ግምት ውስጥ ይገባ ይሆን የሚለውን አብረን የምናየው ነው የሚሆነው። እንግዲህ በላይ ቆቦ አካባቢ ቅንጭብ የሚባለውን ጨምሮ አራዶም፣ ሮቢት፣ ጎብዬ አካባቢ የተፈጸሙ ጅምላ ጭፍጨፋዎች አሉ። ወደ ወርቄ አካባቢም የተፈጸመ አለ። እነዚህ በሙሉ እንግዲህ የገባው ወጣቶቹ ቢያንስ የመጀመሪያ ዙር መረጃ እየሰበሰቡ እንደሆነ ነግረውናል። እንግዲህ ስለ ቆቦና አካባቢ ያለው መረጃ ይህን የሚመስለው አሁናዊ መረጃው። በጥቅሉ ሲታይ ግን ያው ቆቦ ከተማ በተለይ ከተኩለሽ በኩል ያለው የወገን ኃይል ቀድሞ ከተማዋ እንደገባ ነው የሰማነው። በዋናው መስመር ያለው ወይ ደግሞ ከዚህ ከወልዲያ ዶሮ ግብር፣ ጎብዬ፣ ሮቢት፣ ቆቦ ባለው መስመር ያለው ኃይል ግን ያው ገና አካባቢውን የማጽዳት ስራ እየሰራ ነው። ቀድሞ የገባው ኃይል አሁን ወደ ከተማዋ ከላይ ከደጋማው አካባቢ እየነበረው እንደሆነ ነው እየሰማ ነው። ሌላ በላይ ጥሩ ዜና ተደርጎ ሊታይ የሚገባ አንድ ዜና አለ። በዚህ ወደ ሽሬ ግንባር አካባቢ ስንመለስ ሽሬ አካባቢ በዚህ አዲ ሀገራዊ ተብሎ የሚጠራ አካባቢ ከዋናው መስመር ወጣ ብሎ ከሰሜን እዝ ተዘርፈው መጠነኛ ብልሽት ደርሶባቸው የነበሩ የታንኮችና ሌሎች የመከላከያ ሰራዊት አባል የመከላከያ ሰራዊት ንብረት የሆኑ የሰሜን እዝ ንብረት የሆኑ ታንኮችና ሌሎች መሳሪያዎች አሁን ተጭነው ወደ ጥገና ወደ ማዕከል መመለሳቸውና አካባቢው ነፃ ሲወጣ እነዚህን ህወሓት ደብቋቸው የነበሩ መሳሪያዎች መገኘታቸውን ነው እየሰማ ነው። እንግዲህ ያው ህወሓቶች በትግራይ ተራሮች ውስጥ ነዳጅም ለ30 ለ40 ዓመታት ከኢትዮጵያ አንጡራ ሀብት እየወሰዱ የተለያዩ መሳሪያዎችን ሲደብቁ በመጨረሻም ሰሜን እዝ የነበረውን ትጥቅ በሙሉ ለመውሰድ ያደረጉትን ነገር የምናስታውሰው እና በመጀመሪያው ዙር የህግ ማስከበር ውስጥ ግምት ውስጥ ሳይገቡ ወይ ደግሞ ተሰውረው የነበረ ቦታዎች አሁን አሰሳ እየተደረገባቸው እነዚህን የመሰሉ ነገሮች እየተገኙ ነው የሚል መረጃ ነው ያለው። ከዛ ውጭ እንግዲህ በዛ መስመር ያለው ነገር ጥሩ ነገር እንደሆነ ነው የሰማነው። ከዚህ ከሁለት መስመሮች ምናልባት ቦታው የማይገለጽ ከሁለት መስመሮች የነበረው የወገን ኃይል አሁን በሚፈለገው ቦታ ላይ መገናኘቱን ነው እየሰማን ያለ ነው። በላይ እንግዲህ እነዚህ ናቸው በዚህ ሰዓት ያሉ መረጃዎች። ይህን ተከትሎ እንግዲህ ዛሬ ጌታቸው ረዳ ለወትሮው በአማርኛ ጽሁፍ አይጽፍም ነበረ፣ ጽሁፍ ጽፏል። ያው ከራያ አካባቢ ስለመውጣታቸው በድጋሚ በእኛ ፍቃድ ነው የወጣ ነው የሚለውን አይነት ነገር መልእክት እያስተላለፈ ነው። አሁን ያው እውነታው በተደጋጋሚ ሲባል የነበረው ነገር ቢሆንም በላይ እውነት ነው ወይ እዚህ እነሱ ናቸው ወይ የወጡት የሚለውን ነገር ያው እዛ አካባቢ ለማነጋገር ሞክረን ነበረ። ያው የደረሰባቸውን ጉዳት በሰው ኃይል፣ በቁስ፣ እንደውም በዚህ ግንባር ምናልባት አብዛኛውን ከታጣቂዎች ይልቅ አመራሮቻቸውንና አዋጊዎቻቸውን ያጡበት ግንባር ነው። ይሄ ደግሞ በወታደራዊ እና በውጊያ ግምገማ ከፍተኛ ኪሳራ የሚባል ነው። ህወሓት በዚህ በራያ በቆቦ በነበረው በአካባቢ ውጊያ አብዛኛው ያጣው አመራሮቹን ነው። ይሄ ደግሞ እንግዲህ ምን ያክል ጉዳት እንደሚያደርስ፣ የታጣቂዎችን መበተን ወይ ደግሞ የውጊያ እቅድ ላይ ምን ያክል ብልሽት ሊፈጥር እንደሚችል ግምት ውስጥ እናስገባለን። እነሱ እንግዲህ ያው ወደ ሌላ ግንባር ፍላጎት እንዳላቸው በተለይ ከኤርትራ ጋር ያለውን ጉዳይ እየገለጹ ነው። እንግዲህ ከዚህ አንጻር ሌሎች የሚከተሉ መረጃዎች ካሉ የምንመለስባቸው ነው የሚሆነው። በላይ ይህን የዚህ ሰዓት መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። የቆቦን ከተማ መለቀቅ ወይም ደግሞ ነፃ መውጣት በዚህ ሰዓት በተለይ በጣም ብዙ ነገር ማለት ነው። ይህን ብዙ ነገርነቱን ለመግለጽ ከምንም በላይ አሁን የትምህርትን መጥቀስ እንችላለን። በዚህ ሰዓት አዲስ የትምህርት መጀመሪያ ዓመት ነው። ቆቦና አካባቢው በጣም ርብርብ ከተደረገ ከሌሎች አካባቢዎች እኩል ትምህርት የመጀመር እድል ሊኖረው ይችላል። ስለዚህም የወደሙ፣ ቅድም አንተ ያነሳውን የወደሙ ተቋማትን በተለይ ደግሞ ትምህርት ቤቶችን፣ ጤና ጣቢያዎችን መልሶ ወደ አገልግሎት ማስገባት በጣም የቀዳሚ ቀዳሚ ስራ መሆን እንዳለበት፣ የስነ ልቦና ተማሪዎች የተፈናቀሉትን መልሶ መመለስና በቦታቸው ሆነው ትምህርታቸውን እንዲጀምሩ ማድረግ፣ የቁሳቁስ ድጋፍ ማድረግ፣ አሁን ተማሪዎቹ ወላጆቻቸው በምን ሁኔታ እንደሰነበቱ ይታወቃል። ስለዚህ አካባቢውን በልዩ ሁኔታ ፕሮጀክት ቀርጾ ወደ መደበኛ እንቅስቃሴው እንዲመለስ በተለይ ከትምህርት አንጻር አሁን ጊዜው ጥሩ ይመስለኛል። ለነገም መባል ያለበት ጉዳይ አይመስለኝም። አንደኛው እሱ ነው። ሁለተኛው ከምርመራ ጋር በተገናኘ በተለይ ቅድም ያነሳው የሰብአዊ መብትና የንብረት ጉዳይ ይዘቱን ሳይለውጥ ልክ ነፃ እንደወጡ አካባቢዎች ወዲያውኑ ባሉበት ሁኔታ ማስረጃዎችን መሰብሰብ የሚገባ ይሆናል። ይህንን ለማድረግ ምናልባት የተቋማት ጉዳይ በውሳኔ በምን የሚሄዱ ሊሆን ይችላል። ግን ደግሞ አንዳንዶችን ፖለቲካዊ ውሳኔ ወስኖ በአስቸኳይ አጣሪ ቡድንን መላክ የሚገባ መሆኑንም እንደዚሁ ሳይዘነጋ እንዲሰራ ለማሳሰብ እንወዳለን። በመጨረሻ ከዚሁ ጉዳይ ጋር በተገናኘ እኔ ለማንሳት የምፈልገው አሁንም በሚቀጥለው እንግዲህ አሁን ሁለተኛ ጊዜ ነው ቆቦ በዚህ ሁኔታ ሲጎዳ፣ በሚቀጥለው አስተማማኝ ሁኔታ አለ ወይ፣ የሚኖርበትን ሁኔታ ለመስራትና ተፈጻሚ ለማድረግስ የሚተጋ ኃይል አለ ወይ የሚለውን ከወዲሁ ነው አብሮ ጥያቄው መምጣት ያለበት። አሁን ነፃ ወጣ፣ ቀጥሎ ላለመምጣታቸው ዋስትና የለም። ጌታቸው ረዳም እንገናኛለን ነው የሚለው መጨረሻ ላይ። እንዲህ አይነት ፉከራዎች ከምን የመነጩ ናቸው? እንዲህ አይነት ፉከራዎች ከምን የመነጩ ናቸው የሚለውንም ማየት ተገቢ ነው የሚሆነው። ግምገማ ማድረግ ያስፈልጋል። ምን ያህል ኃይል ለምሳሌ ተመልሶ ስጋት መሆን የማይችል ሆኖ ተመቷል ወይ? ለምሳሌ በነበረበት የራያ አካባቢ ከኋላ በማይሰጋበት ሁኔታ ነው የፌዴራል ጸጥታ ኃይሉ የቆየው። ከኋላ በማይሰጋበት ሁኔታ ማለት በአስተማማኝ ደጀን ውስጥ ሆኖ ነው የአሸባሪ አካላትን ሲታገል የቆየው። ይሄ በጣም ትልቅ ነገር ነው። ስለዚህ በዚህ ሁኔታ ውስጥ ሆኖ ምን ያህል ይህን ኃይል አዳክሟል የሚለውም እንደዚሁ ግምገማ መደረግ ያለበት ነው። ከሰቀቀን ነፃ መሆን በጣም የሚያስፈልግ ስለሆነ ምናልባት በለጠ ከዚህ ጉዳይ ጋር ወደ አንተ መመልሰውም ነገር ሊኖር ይችላል በአስተያየት። ሌሎች መረጃዎችን ለመጨመር ግን የኦነግ ሸኔ የደቡብ እዝ አስገራሚ መረጃ ነው በለጠ። የደቡብ እዝ ማነው የደቡብ ቀጠና ምክትል አዛዥ የተባለ መሐመድ አሚ የተባለ ሰው ከ138 የሽብር ቡድኑ ግብረ አበሮች ጋር በቁጥጥር ስር ዋለ በሚል የመገናኛ ብዙኃን የመንግስት መገናኛ ብዙኃን እየዘገቡት ነው በዛሬው ዕለት። ይሄ እንግዲህ የምክትል አዛዥ የተባለው መሐመድ አሚን መረጃዎችን ወደኋላ ሄደው ማረጋገጥ ይችላሉ ተመልካቾቻችን። በነሐሴ ወር ላይ ተይዟል የተባለ ሰው ነው አሁን ተማርኳል የሚባለው። በነሐሴ ወር መኪና ተከራይቶ ወደ አዳማ መጥቶ ናዝሬት ከቡድኑ ሌሎች አመራሮች ጋር ሊገናኝ ሲል ተያዘ ተብሎ ተነግሮ ነበር። አንዴ መኪና ተከራይቶ ነው ይባላል፣ አንዴ በሌላ በክትትል ይባላል። ዞሮ ዞሮ እዛም ላይ አወዛጋቢ የሆኑ መረጃዎች ቢኖሩም እንዲህ አይነት መረጃዎች ለህብረተሰቡ ሌላ ጊዜ እንዳትታመን ያደርጋል እና ይህን በተመለከተ ተመልካቾች ግምት ውስጥ ወስደው ይህን ሁለቱን መረጃ እንዲያነጻጽሩ ነው ይህንን ያነሳሁትኝ። ሌላኛው አልሸባብ የቀጠናውን ሁኔታ በተመለከተ ባለፈው አንድ የሞቃዲሾ የፖሊስ አዛዥን ገድያለሁ ብሎ ነበር። መንግስትም መግደሉን አሳውቆ ነበር እና አዲስ የተጀመረውን በሶማሊያ መንግስት አልሸባብን የመዋጋት ሰፊ ዘመቻ ከፍቻለሁ ሲል ስለነበረ እሱን ተከትሎ ብዙ አካባቢዎች ነጻ እየወጡ ነው እና አመራሮቹም እየተገደሉ ነው። በኋላ ይህንን የሞቃዲሾ ፖሊስ አዛዥ መግደሉን ተከትሎ አልሸባብ እንደገና ሊያንሰራራ ነው እንዲህ የሚል ስጋት ፈጥሮ ነበር። በዛሬው ዕለት ግን የሶማሊያ መንግስት የአልሸባብ መስራች የነበረውን አብዱላሂ ናድርን መግደሉን ይፋ አድርጓል። ይሄ አብዱላሂ ናድር የተባለ የአልሸባብ መስራች ከሆኑት መካከል የሆነ ሰው አሜሪካ ይህንን ሰው ለጠቆመ 3 ሚሊዮን USD ወይም የአሜሪካ ዶላር እሰጣለሁ ብላም በስም ዝርዝር ካሳወቀቻቸው መካከል ነው እና ከፍተኛ አመራር የሆነ ይሄ ለሶማሊያ መንግስት ትልቅ ድል ሆኖ ተቆጥሯል። ይህንን የምናነሳው ያው ለኢትዮጵያም ቡድኑ ምን ያህል ስጋት እንደሆነ ስለሚታወቅ በቅርቡም እንዲሁም ወደ ኢትዮጵያ መጣው የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ ከጠቅላይ ሚኒስትር አብይ አህመድ ጋር ሲነጋገሩ አንዱ የነበረው የንግግራቸው መካከል ሰላምና ደህንነት በቀጠናው እንደምን ማስፈን ይቻላል የሚለውን የጋራ ትብብር እንደነበር እናስታውሳለን። እነዚህ ናቸው ሌሎች መረጃዎቹ። ምናልባት ቅድም ካነሳሁት መረጃዎችን እንደ አዲስ ማቀናጀትና ትምህርት ቤቶች፣ ሌሎች አገልግሎት ተቋማት ላይ የተፈናቀሉትንም ከመመለስ ሊሰሩ የሚገባ ካለፈውም ተሞክሮ የሚወሰዱ ነገሮች ካሉ 2 ደቂቃ እንደዚህ በለጠ ወደ አንተ።
በላይ ይሄኛው ጉዳይ እንግዲህ የአማራ ክልል አንዱ ዕዳ ነው ማለት የፌዴራል መንግስቱ የሚመለከተዋል። በዋናነት ግን የአማራ ክልልን የሚመለከት ነው እና አሁን በመልሶ ማቋቋም መስሪያ ቤት አዲስ እንግዲህ በምክር ቤቱ ጸድቆ ይሄ መስሪያ ቤት ተቋቁሟል። አንዳንድ እንቅስቃሴዎችን ጀምሯል። በመጀመሪያው ዙር ቆቦ አካባቢ ደርሷል ያለውን ውድመት ሪፖርት አቅርቧል። ያ መልሶ ገንዘብ ተገኝቶለት ወደ ልማት ሳይገባ የደረሰው አጠቃላይ ጉዳት ደግሞ በዝርዝር ሳይለይ ነው ይሄ ሁለተኛ ወረራ የመጣው እና በፍጥነት አሁን ይህንንም አብረው ያለውን ቢያንስ በጥሬ መረጃ ደረጃ የማቀናበሩ ስራ ከዛ በኋላ በጉዳቱ ልክ ደግሞ እቅዶችን ይዞ ለሚመለከተው አካል ዓለም አቀፍም ለሀገር አቀፍም ተቋማት በማቅረብ አካባቢውን የመልሶ ማቋቋም ስራው መበርታት አለበት። በላይ ዋናው ነገር ግን አሁን የሰሜን ወሎና የሰሜን ጎንደር የዋግ ወረዳዎች ተመልሶ ህወሓት ስጋት የማይሆንበት ነገና ከነገ ወዲያ ማህበረሰቡ ዋስትና እስኪሰማው ድረስ ስራ መሰራት አለበት። እንግዲህ በዚህ ውስጥ አንዱና ዋናውን ጉዳይ የህወሓትን ታጣቂዎች ትጥቅ ማስፈታት ነው። እሱ የማይሆን ከሆነ ነገም ሌላ ስጋት ነው፣ ሌላም ነገም ሌላ አደጋ ነው እና የህወሓትን ትጥቅ ለማስፈታት የሚደረገው እንቅስቃሴ ምን ይመስል ይሆን? ምናልባት አሁን በቦታ መቀየርና በቦታ መለዋወጥ ብቻ ያሉትን ሁኔታዎች መሰረት ያደረገ ነው ወይስ ደግሞ የዚህ እንቅስቃሴ አጠቃላይ ግቡ ምን ይመስላል የሚለውን አብረን እያየ ነው። ከዛ በኋላ እንግዲህ ከልማት አንጻርም ከሁኔታዎች አንጻርም የሚኖረው ነገር አብሮ የሚታይ ነው የሚሆነው እንጂ አሁን ስለ ቆቦ በላይ በጣም በስፋት ነው ያቀረብነው። አሁን መርሳ መጠለያ ውስጥ ከ61 እናቶች በላይ አሁን ባለፈው በጫካ የሚወለዱትም አሁንም እዛ የሚወለዱ ሰዎች ከወርቄና ከዞብል አካባቢ የተፈናቀሉት እነዚህን ሰዎች በስነ ልቦናም የመለሱ ስራ አሁን አስገድዶ መድፈር የተፈጸመባቸውን፣ የተገደሉትን፣ የተሰወሩትን እነዚህን ነገሮች መልሶ ማህበረሰቡን ስነ ልቦናዊ አቋሙን የመለስ ስራው በፍጥነት ይዋል ይደር የሚባል አይደለም። በዋናነት ግን ደግሞ ነገና ከነገ ወዲያ አሁንም ህወሓት ተመልሶ መጥቶ አካባቢው ላይ ጫና እንዳይፈጥር ዘላቂ መፍትሄ የማድረጉ ጉዳይ ግን አሁንም ያው የሚመለከታቸው አካላት በውል ይህን ጉዳይ ያውቁታል። ከትላንትና ከትላንት ወዲያው ከአንደኛውና ከሁለተኛው ዙር ምንድን ነው የተወሰደው ትምህርት?
አሁን ህወሓት ከዚህ በኋላ በዚህ ሁኔታ ቢተው ጊዜ ባገኘ ቁጥር ለአራተኛ ዙር ነው የሚዘጋጀው ወይስ ደግሞ እንደተባለው የህወሓት የኃይል ጉዳት የኃይል መዛባት ግምገማ ተደርጓል ወይ የሚለውን ነገር በውል ግምት ውስጥ እንዲያስገቡት መጠየቅና ማሳሰብ ነው የምፈልገው።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎች ይዘን በሌላ ክፍለ ጊዜ እንገናኛለን። እስከዛው ጤና ይስጥልኝ።